ቢንያምና ያፌት ተፋጠጡ። የእውነት ማን ነው ቦክስ የሚመታው? ማን ነው? ቢኒ ነው ወይስ ደግሞ ያፌት? ጭራሽ ያፌት እኮ ቻው ቻው አለው ማለት ነው። የምሬን ነው የምላችሁ። ወይኔ እንዴት የሚትክትክ እንዲያለ የያፌትን መጨረሻ ግን ያሳየን ቢኒያም ጀግና። በነገራችን ላይ ከዚህ በኋላ በባለፈው part አይታችሁት ከሆነ አብረን ነው ዘብጥያ የምንወርደው ከወረድንም እንጂ ብቻዬን አልወርድም። ከዚህ በኋላ ደግሞ የድሮ ቢኒያም ሞቷል፣ አዲሱ ቢኒያም ተወልዷል፣ አሳይሃለሁ ብሎታል ማለት ነው። በሌላ በኩል ቤዚ እንግዲህ አሁንም ይህን በልጇ እንኳ መቀጣቷን ረስተዋለች። ልጇ እንደሞተባት ሁሉ ረስታለች ማለት ነው። አሁንም ተንኮሏን፣ ሸሯን እንዲሁም መስተፋቅር ጭራሽ አበላችሁ ማለት ነው። ወይኔ ናቱ ምን ይሻለዋል ግን አንድ ጉርሻ ነው ያጎረሰው ማለት ነው። እውነት የይሰራ ይሆን እንደው በቀጣይ እንደው ከቤዚ ጋር እንደው ሌላ ታሪክ ውስጥ እንዳይገባ አዝኛለሁኝ ናቱ ጉዳይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው። የእውነት የምንማርበትም እንዲሁም ደግሞ ብዙ አስመሳይ ሰዎች በዙሪያችን አሉ፣ ግን ዝም ብለው የማናቃቸው እየሳቁ የሚገሉን አለ ማለት ነው። ከዚህ ፊልም የምንማረው እና የእውነት ያሳዝናል ማለት ነው። እንግዲህ ቤዚ ምንም ልትማር አልቻለችም። ልጇ እንኳ ሞቶ የእውነት ሀዘኗን እንኳ በደንብ ሳታጣጥም፣ ነገር ግን እናቱ አብሯት እንዲሆን የማታደርገው የማትፈነቅለው ድንጋይ የላትም ማለት ነው። ሲቀጥል ፂንም ተጠቅማባት ነበረ። አሁን ተጠቅማ ጥላታለች ማለት ነው። ምንም ማድረግ አይቻልም። እንግዲህ ልክ እንደ አመድ አመድ አገልግለን እንጥለው የለ እሱ እንኳ ለመሬት ማዳበሪያ ያገለግላል ማለት ነው። ግን ፂን ጥላታለች። ፂን ብጥላትም ለነገሩ ቆይ አሁን ቀጣይ ትመጣልሻለች ማለት ነው። ኢፍራታ ወንዲት አለሽልኝ ወይ ብላ ጓደኛዬ ብላ ጭራሽ ስራ ሰጥታታለች ማለት ነው። አንዳንዴ ሰዎች በአንድ ጎን ሲጥሉን በአንድ ጎን የሚያነሳ ፈጣሪ አለ ማለት ነው። እና የድሮዋ ጓደኛዋ እንግዲህ መስተፋቅር መድኃኒት እንዲሰጣት አድርጋ ፍርፍሩ ውስጥ አድርጋ ባለፈው part ላይ ይበላዋል አይበላውም እያል ብዙዎቻችን ብዙ ጥያቄ ተፈጥሮብን ነበር። ከፎቅ ስትወርድ እንዳይበላ ታድርገዋለችም ስንል ነበር። ነገር ግን እኛ እንዳሰብነው አይደለም ማለት ነው። ደራሲው እንዳሰበው ሆኖ አንድ ጉርሻ ጎርሷል ማለት ነው ናቱ። ከዛም በኋላ ፂ ወረደችና ናንሂድ ወንድሜ አለችው ማለት ነው። ከዛ በቤዚ እንግዲህ ፍጥጥ አለች ማለት ነው። አይኗ ፍጥጥ አለ። ከዛም በኋላ በጣም ይቅርታ የምንሄድበት ነገር ስላለ ወንድሜን ወሰድኩብሽ ስትላት፣ okay ችግር የለውም ቀጣይም አለ አለች ማለት ነው። ከዛ ያው ተያይዘው ሄዱ። ኤፍራታዬ ደግሞ ራሷን ደብቃ ጭራሽ አሮጊት ሆና ገኒ ቤት እነ ቤዛ ቤት መታለች ማለት ነው። ገዛ ቤቷ መጣች። እንግዲህ በር አንኳኳች እና እርቦኛል ልጄ እንደው ምግብ ካለ ስትል እንግዲህ ገኒ በጣም ለብዙ ጊዜ ቆማ ነበር። ምናልባት ምንድናት የምታጣራ ይሆን የምትፈትሽ ይሆን ኧረ ሌባ ትሆኖ እያለች ከራሷ ጋር ስትማከር ነበረ። በቃ ካልሆነ ልሄድ ስትላት ነይ ኑ ኑ ግቡ ቁጭ በሉ ብላ ቤዛ የሰራችውን ፍርፍር አቅርባላት ነበር ማለት ነው። ግን ቤዛ ፎቅ ሆና እንግዲህ ገኒ ላይ ጮኸችባት ማለት ነው። የእውነት በቃ አንቺ ማነሽ? አንቺ ምንድነሽ? ጨርቅሽን ልብስሽን ይዘሽ ሻንጣሽን ይዘሽ ውጭ እስከ ማለት ድረስ እንግዲህ ለአሮጊቷ የተሰጠውን ምግብ ሳይቀር ነጥቀሽ አምጭ ብላ ወሰደችው። ግን በዛ ምትክ ሌላ ሰጥታታለች ማለት ነው። ያንን እየበላች እንግዲህ ሉሊት ወረደች ማለት ነው። ሉሊት ቦርሳ ውስጥ ገመድና እንዲሁም ደብዳቤ ተቀምጦላታል ማለት ነው። ማናት ያስቀመጠችው? ኤፍራታ ነች። እፉዬ እንግዲህ ምን ብላታለች? ወረቀቱ ላይ በቃ አለሁ ከጎንሽ ነኝ እገልሻለሁኝ እያለቻት ነበረ ማለት ነው። በጣም ደንግጣለች። ከኋላሽም ነኝ ከጎንሽም ነኝ ከስርሽም ነኝ ስለምትላት በግራ ወደ ቀኝ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ እያለች ነበር ማለት ነው። በጣም ደንግጣለች። ከዛ ገነትን እንግዲህ ገነት አለቻት።
ወይ ምን ፈለግሽ ስትላት መቼም ለኤፍራታ አንቺ ነሽ ቅርብ፣ ስለዚህ ኤፍራታ የት ነው ያለችው? የት ነው የተደበቀችው? ስትላት ለምንድን ነው ሁሉም ሰው ኤፍራታ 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 የምትሉት? እኔ አላቅም እሷን በቃ እናንተ ሁላችሁም አባራችኋት የለም ወይ? የራሳችሁን ህይወት ኑሩ፣ ልጄን አጨቅጭቋት ምናምን እያለች እንግዲህ ገኒም ከባልቴቲቱ ጋር እያወራች ነበር ማለት ነው። ኤፍራታ እንግዲህ በውስጧ እየሳቀችና እያስፈራራቻት ማለት ነው። እና እፉዬ ሉሊትም ጋር ብቻ ሳይሆን የደወለችው ያፌትም ጋር ደውላ አለሁ ብለዋለች ማለት ነው። እኔ አዝኜልሽ ነበረ፣ እንደውም ብዙ ጊዜ ተንከባክቤሽ ነበር ሲላት እኔም እኮ አዝኜልህ ነበረ፣ ነገር ግን በኋላ ተውኩት፣ በናቱ ከመጣህብኝ መቼም ቢሆን አልለቅህም እጋፈጥሃለሁ ብለዋለች ማለት ነው። ሲቀጥል ደግሞ አይ አሁን ወደ ናቱ ጋር ልሄድ ነው ብሎ ሲላት ችግር የለውም እናቱን አንድ ነገር ካደረግከው ስልክ ውስጥ ያለውን መረጃ በሙሉ ለጋዜጠኞች ተናግሬ ጉድህን ነው የማፈላው፣ መግቢያና መውጫ ነው የማሳጣህ እያለች እንግዲህ አጨናንቀዋለች ማለት ነው። እንደዚች እንደ ኤፍራታ ጀግና ሴት ለመሆን ያብቃን። የእውነት character ኡም ቢሆንም የተሰጣትን character በደንብ ነው እየተወነችው ማለት ነው። እና ደስ ይላል። እንግዲህ የኤፍራታ ወንድም ደግሞ የማን አጎት ቢሆን ጥሩ ነው? የቢንያም ጀግና ወንድ ያጎት ሆነ ማለት ነው። እሱ ጋር ሄዶ ደግሞ እንኳን ሰላም ተፈታህ እና አጎቴ እኔ የምጠይቅህ ነገር አለኝ ግን እምቢ እንዳትለኝና እርዳታህን እፈልጋለሁ አለው ማለት ነው። ከዛ ምንድን ነው የምትፈልገው? አፈቀርክ እንዴ ምንድን ነው ሲለው፣ አይ አረ እንደሱ አይደለም፣ ነገር ግን በጣም የምወዳትና የምቀርባት አንዲት ልጅ አለች እና ሴተኛ አዳሪ ብዙዎች አሉ፣ እሷም ከዛ ውስጥ አንዷ ነች። ስለዚህ እሱን ደግሞ ለፍትህ ማቅረብ ትፈልጋለች እና እንድትረዳን እፈልጋለሁ። ሌሎችም አሉ ግን አንተን ይብለጥ አምናሃለሁ ሲለው ማን ነው እሱ ምናምን ብሎ ቢኒያም ሳጣራ ያፌት ሲለው ከመቀመጫው ብድግ ነው ያለው ማለት ነው። በጣም ደነገጠ። ነገርኩህ አንድ የቀረኸኝ አንተ ብትሆንም አንተ ማጣት አልፈልግም። ስለዚህ ነገ አያትህ ጋር እልክሃለሁ ሻንጣህን ይዘህ ሲለው ጭራሽ የኢፍራታ ወንድም ሊሰማው አልቻለም ማለት ነው። አመሰግናለሁ፣ ነገር ግን እኔ ገጠር አልሄድም ብሎ ላጥ ብሎ ሄደ ማለት ነው። እና ቢለውም ቢያናግረውም ጭራሽ ረግጦት ነው የወጣው ማለት ነው። ምክንያቱም የኢፍራታ ወንድም ስለሆነ። አያችሁ፣ ደም እኮ አንዳንዴ እንደዚህ ነው ማለት ነው። ምንም ቢሆን መንቦቅቦቅ የለም፣ ለእህቱ አለሁሽ መከታ ነኝ እያላት ነው ማለት ነው። በጣም ደስ ይላል የእውነት ድራማ አሁን በጣም የበለጠ ደስ ደስ እያለ እየሄደ ነው ማለት ነው። ስለዚህ ቤዛ እንግዲህ ይኸው ሴራዋን እያሰረች ነው። ምግቡን በዚህው ከቀጠለ ሁሉም ሰው መብላቶቸው አይቀርም፣ ላሮጊቷ ሳይቀር እየሰጣቻት ነበር ገነት እያለች እንግዲህ ከጓደኛዋ ጋር እየተማረረች እያወራች ነው ማለት ነው። እና በላው ወይ ስትላት አይ አንድ ጉርሻ ብቻ ነው የበላው ሌላ ግን አልበላም። እቺ እህቱ ይዛው ሄደች። ስለዚህ እሷን ማስወጣት አለብን ከቤት ብለዋል። እንግዲህ ደግሞ ሌላ ሴራ ሊያሰሩ ነው ማለት ነው። ፂን ሊያስወጡ ከቤት። ፂ ከወጣች ከቤት አያምርም። ምክንያቱም እንደ አሻንጉሊት ትጠቀምበታለች ናቱን ማለት ነው። በሌላ በኩል እንግዲህ የናቱን ጉድ እና የቤዛ ጉድ ተጋልጧል ማለት ነው። ገኒ ቤዛ ያደረገችውን ነገር ልጁ የያፌት እንደሆነ እሱ ላይ እንደማገጠችበት እና ልጁ የናቱ እንዳልሆነ ስላወቀች አሁን ነይ ውጪ ከቤቴ ብላ ስታስፈራራት ቤዚ አይ እኔማ አልወጣም፣ ከወጣሁም ደግሞ ናቱን ይዤ ነው የምወጣው፣ ናቱ የኤፍራታ ብቻ ነው ብላታለች ማለት ነው። ምንድን ነው ስትል አይ ሰምቻችኋለሁ፣ ባለፈው ሉሊትና አንቺ ስታወሪ ልጁ የናቱ ሳይሆን የያፌት ልጅ እንደሆነ እሱ ምንም እንዳልነካሽ ይህን ሁሉ ደርሼበታለሁ። ስለዚህ ይህን ሁሉ ጉድሽን ከምናገር ለናቱ እኔም እዚህ እቀመጣለሁኝ። እኔ ከዚህ ቤት ናቱንና ኤፍራታን ሳልሞሽር ሳልድር በፍጹም አልወጣም ብላለች። በጣም ደስ ይላል ማለት ነው። ምክንያቱም እንግዲህ ናቱና ኤፍራታ እንዲሁም ደግሞ ገኒ ሁሉንም ነገር ካወቀች ከዚህ በኋላ ገኒ ለናቱ ታስብለታለች ማለት ነው።
እንዲሁም ደግሞ ፂን አስወጣለሁ ብትልም እንኳ ቤዚ ትከላከልላታለች ብዬ ተስፋ አድርጋለሁ ማለት ነው። ያው ፂ እንግዲህ እያስመሰለች ነው፣ እንደቀጠለች ነው ማለት ነው። ኢፍራታዬም እያስፈራራች ነው። ቀጣዩ ክፍል ይደባደቡ ይሆን ወይስ?